አንዲት የ6 ዓመት ልጅ ከሁለት አያቶቿ ጋር ለመዝናናት በአንድ ጫካ ላይ እየተዝናናች ሳለ በመሃል ትጠፋለች። ከትንሽ ፍተሻ በኋላም ትገኛለች። ነገር ግን እዛ እያለች ያጋጠማትን ስትናገር እንኳን እነሱን ይቅርና እኔን ራሱ አስደንግጦኛል። ስለዚህ ወደዛ ከመሄዳችን በፊት ለቻናሉ አዲስ ከሆናችሁ subscribe እና ቪዲዮን like በማድረግ ጀምሩ። በአፕሪል 24 2001 ላይ የ6 ዓመቷ ሄሊ ዜጋ በጣም ገጠራማ በሆነ ቦታ ላይ እዛ በሚገኝ ዱር ውስጥ ከሁለት አያቶቿ ጋር ለመዝናናት ትሄዳለች። ለበለጠ ማብራሪያነት የቦታው ስም Upper Buffalo Wilderness በመባል የሚታወቅ ሲሆን ቦታው ከገጠራማነቱ የተነሳ እንኳን ሰው መኪናም ሆነ ሞተር ቦታው ላይ ዝር አይልም። ወደ ታሪካችን ስንመለስ ሁለቱ አያቶችና ሄሊ ዜጋ አንድ መንገድ ይዘው እየተጓዙ ሳለ ወደ 60 ሜትር የሚጠጋ ገደል ጋር ይደርሳሉ። ከዛም በጣም የሚያምረውን ተፈጥሮ መመልከት ይጀምራሉ። ከቀኑ 5 ሰዓትም ሲሆን ወደ ኋላ ዞረው ከመጡበት መመለስ ይጀምራሉ። ነገር ግን በመሃል እየተመለሱ ሳለ የ6 ዓመቷ ሀይሊ ከሚሄዱበት በተቃራኒ መንገድ አንድ የውሃ ፏፏቴ ትመለከታለች። ከዛም መሄድ እንደምትፈልግ ለአያቶቿ ስትነግራቸው እነሱም እስኪ እንየው ብለው ሲመለከቱ እዛ ቦታ ለመድረስ ግዴታ የምትመለከቱትን ዛፍ ላይ ተንጠልጥለው ከዛ ወደ ታች መውረድ ነበረባቸው። ነገር ግን አያቶቿ ለሷ በማሰብ የልጅ ልጃቸው እንዲህ እንድታደርግ ስላልፈለጉ አይቻልም፣ መንገዳችንን መቀጠል አለብን ይሏታል። ሀይሊም ከልጅነቷ የተነሳ በጣም ስለጓጓች ባኮርፍ ይፈቀድልኛል በማለት አኩርፋ ያለችበት ቦታ ላይ ወደ ፏፏቴው ካልወሰዳችሁኝ ካለሁበት ንቅንቅ አልልም ብላ ትቀመጣለች። እነሱም እንደዚያ አትጨማለቂ፣ ቀጥ ብለሽ ተነስተሽ ነይ ሲሏት እሷ ግን እምቢ ትላቸዋለች። ከዛም አያቶቿ እሺ ጥለንሽ ልንሄድ ነው ብለዋት ብዙም ሳይርቁ እየዞሩ እየተመለከቷት እንድትመጣ ይጠባበቋት ጀመር። የሆነ ጊዜ ላይም ተስፋ ቆርጣ ትነሳና እነሱን መከተል ትጀምራለች። እየሄዱም ሳለ ሄሊ ቀስ በቀስ ፍጥነቷን መቀነስ ትጀምራለች። ከዛም አያቶቿ አውቃ እነሱን ለማናደድ እንደሆነ ይገባቸዋል። ነገር ግን ርቀታቸውን እንደጠበቁ ቆም ይሉና ይመለከቷታል። ለብዙ ጊዜ እንደዚህ ካደረጉ በኋላ የሆነ ሰዓት ላይ እንደተለመደው አያቶቿ ከፊት እየሄዱ ቆም ብለው ዞረው ሲመለከቱ የ6 ዓመቷ ሀይሊ ቦታው ላይ የለችም። ከዛም አያቶቿ በፍጥነት ሮጠው ወደ ኋላ ይመለሱና ቦታውን እየዞሩ ከዛፍ ጀርባ ማየት ይጀምራሉ። ምክንያቱም እንደተናደደችባቸው ስላወቁ እነሱን ለማስደንገጥና ለማናደድ እንደሆነ ይገምታሉ። በጊዜው ብዙም አልተጨነቁም ነበር። እየጮሁም ነይ ጨዋታው ይብቃ መመለስ አለብን እያሉ መጣራት ይጀምራሉ። ነገር ግን እነሱ ይጩሁ እንጂ ከ6 ዓመቷ ሀይሊ የሚመጣ ድምፅም ሆነ ቃል አልነበረም። ለ90 ደቂቃም እንዲህ ከፈለጓት በኋላ ማግኘት ሲከብዳቸው እየሮጡ ከጫካው ይወጡና ለፖሊስ ያሳውቃሉ። ከዛም በዛ ከተማ ተደርጎ በማይታወቅ መልኩ የፍተሻ ቡድን የ6 ዓመቷን ሀይሊን ለማግኘት ይሰማራል። በመሬት ላይ ከ100 የሚበልጡ ሰዎች፣ 8 የውሻ የፍተሻዎች ቡድን፣ ሄሊኮፕተሮች እና የእሳት አደጋዎችም የፍተሻውን ቡድን ይይዛል። እንደዛም ሆኖ ግን ይህን የመሰለ የፍተሻ ቡድን ለሁለት ተከታታይ ቀናት ከፈለጋት በኋላ ብዙም ነገር ሊያገኙ አልቻሉም። አንድ ሊያገኙት የቻሉት ነገር ቢኖር አንዱ የውሻው ፍተሻ ቡድን የሀይሊን ሽታ አግኝተው ከተከታተሏት በኋላ የሆነ አስፋልት ጋር ሲደርሱ እንደጠፋችባቸው ነው። ይሄም ለመላው የፍተሻ ቡድን አንድ ሞተረኛ ይዟት እንደሄደ እንዲያስቡ ያደርጋቸዋል። ነገር ግን ከጠፋች ከ51 ሰዓት በኋላ ከፍተሻው ቡድን ሁለቱ አባላት ከዋናው ፍተሻ ቦታ 4 ኪሎ ሜትር ርቀው እየፈለጓት ሳለ አንድ ድንጋይ ላይ ተቀምጣ ያገኟታል። ልክ እንዳየቻቸውም እጇን አወዛውዛ እዚህ ጋ ነኝ ትላቸዋለች። እነሱም ሀይሊ ዜጋ ነሽ ብለው ይጠይቋታል። እሷም አዎ እኔ ነኝ ትላቸዋለች። እጇና ፊቷ ላይ ትንሽ ከመጫጫር ውጪ ሌላው ሰውነቷ በጥሩ ሁኔታ ላይ ይገኝ ነበር። ከዛም ሀይሊን ከቤተሰቦቿ ጋር እንድትገናኝ ያደርጓታል። በዛኑም ቀን ሆስፒታል ይወስዷትና ሙሉ ጤንነቷን check አድርገው ደህና እንደሆነች ሲረዱና ጥንካሬዋም እየተመለሰ ሲመጣ ከሆስፒታል ትወጣለች። ከዛም እንደተለመደው ወላጆቹና መርማሪዎቹ ምን እንደተፈጠረ ሲጠይቋት ነገሩ የባሰው ስብስብ መሆን ይጀምራል። ከአያቶቿ ጀርባ እየሄደች ሳለ በመሃል ወደ መሬት አይታ ከፍ ስትል ከፊቷ አያቶቿ መሰወራቸው ብቻ ሳይሆን ጥቅጥቅ ያለ ዛፍ በዛፍ የሆነ ቦታ ላይ ራሷ እንዳገኘች ትናገራለች። የት እንዳለችም እንዳላወቀችና አያቶቿ ከፊት እንደሚኖሩ በመገመት ዙሪያዋን እያየች መንገዷን እንደቀጠለችም ትነግራቸዋለች። ከዛም ዝም ብላ ያንን መንገድ ከሄደች በኋላ አያቶቿን እንዳላገኘቻቸውና ፀሐይ መጥለቅም ሲጀምር የሆነ ከፍታ ቦታ አግኝታ እዛ ላይ እንደተኛች ትናገራለች። ከዛም በቀጣዩ ቀን ፀሐይ ስትወጣ ከከፍታው ቦታ ወርዳ አንድ ወንዝ ጋር ስትደርስ ወንዙን ተከትላ እየሄደች ሳለ የሆነ ዋሻ ታገኝና እዛ ትተኛለች። ከዛም በነጋታው ስትነሳ ከዋሻው ወጥታ የወንዙ ድንጋይ ላይ ተቀምጣ እንደተገኘች ታስረዳቸዋለች።
ይህን ማብራሪያ ከሰጠች በኋላ መርማሪዎቹ በጣም ብዙ ጥያቄዎች አእምሯቸው ላይ ይፈጠራል። ከእነሱም ውስጥ አንዱ እዛ ከፍታ ቦታ ላይ የመጀመሪያው ቀን ላይ ከተኛሽ ታዲያ ለምን ሄሊኮፕተሩ ሊያገኝሽ አልቻለም? ምክንያቱም በዛ ቦታ ላይ ነበር ሲፈትሽ የነበረው። በዛ ላይ ሄሊኮፕተሩ የሙቀት ምስል ነበር እየተጠቀመ የነበረው፣ በቀላሉ ሊያገኝሽ ይችል ነበር እኮ ይሏታል። ከዛ ግን እርግጠኛ ነሽ ከፍታው ቦታ ላይ ነበርሽ ይሏታል። እሷም አሊሻ እንድቀመጥ ያዘዘችኝ ቦታ እዛ ከፍታ ላይ ስለሆነ አዎ እዛ ላይ ነበርኩኝ ትላቸዋለች። እነሱም ማናት ደግሞ አሊሲያ ይሏታል። እሷም ኦ እሷማ የኔ ምናባዊ ጓደኛ ወይም imaginary friend ኤ ናት ትላቸዋለች። የተዋወቅኳትም እዛው ከፍታው ቦታ ላይ ነው ትላቸዋለች። ከዛም መርማሪዎቹም ወላጆቹም አይ በቃ በእርግጠኝነት ያን አሰቃቂ ክስተት በምናባዊ ጓደኛ በመፍጠር እየተቋቋመችው ነው ብለው ያምናሉ። ስለዚህ ስለ imaginary friend ዷ መጠየቅ ያቆሙና ከጠፋችበት እስከተገኘችበት ቦታ እንዴት ልትደርስ እንደቻለች መጠየቅ ይጀምራሉ። ከዛም እሺ ሀይሊ እንዴት ከፍታውን ቦታ ልትወርጂ ቻልሽ? ምክንያቱም አንድ መውረጃ ብቻ ነው ያለው ይሏታል። እሷም ያው አሊሻ ከፊት ሆና እየመራችኝ ወደ ትክክለኛው መውረጃ እንድደርስ ረዳችኝ፣ እናም እንዳልወድቅ እየተከታተለችኝ ነበር ትላቸዋለች። ከዛም መርማሪዎቹም ወላጆቹም ምናልባት ይሄ አሊሺያ ምትላት ምናባዊ ጓደኛ ላትሆን ትችላለች እያሉ መጠራጠር ይጀምራሉ። ከዛም ሀይሊ አሊሺያ ምን እንደምትመስል ልትገልጪልን ትችያለሽ ይሏታል። ሀይሊም አዎ ጥቁር ጸጉር፣ ቡኒ አይን፣ ከኔም ትንሽ ታጥራለች፣ እናም 4 ዓመቷ ነው፣ ቀልድ መናገርና ዘፈን መዝፈን ትወዳለች ብላ ትነግራቸዋለች። ከዛም ሀይሊ ከአሊሺያ የሰማችውን ዘፈን መዝፈን ትጀምራለች። ከዘፈኑም በኋላ ከአሊሺያ የሰማችውን ቀልድ መናገር ትጀምራለች። ምንም ያህል ሀይሊ ስለ አሊሺያ በደንብ አድርጋ ብትገልጽላቸውም እነሱ ግን አይ ዝም ብላ ነው የምታወራው ብለው የቻሉትን information ከሰበሰቡ በኋላ ሀይሊም ደህና ስለሆነች በቃ ብለው መርማሪዎቹ ስራቸውን ጨርሰናል በማለት ይሄዳሉ። ከዛም የሀይሊ ጉዳይ በጣም ታዋቂ እየሆነ ሲመጣ በየዜናው መታየት ይጀምራል። እሱም ብቻ ሳይሆን ከመርማሪዎቹም ጋር የነበራት ቆይታ ከአሊሻ ጋርም ያጋጠማትን ነገር በጋዜጣ ይታተማል። አንዳንድ አንባቢዎቹም ከሀይሊ መጥፋት ከ23 ዓመት በፊት አንዲት አላና የምትባል የ4 ዓመት ልጅ ጥቁር ጸጉር፣ ቡኒ አይን ያላት ልጅ ሀይሊ የጠፋችበት ቦታ ላይ ጠፍታ እንደሞተች መናገር ይጀምራሉ። አብዛኛውም ሰው ያቺ ከ23 ዓመት በፊት የሞተችው ልጅ ናት ሀይሊን ያዳነችው እያሉ ማውራት ይጀምራሉ። ከዛም ሀይሊ በትላልቅ show ዎች ስለ ምናባዊ ጓደኛዋ አሊሻ እንድትናገር interview ይቀርብላት ጀመር። በዚህ ዓመት ማለትም ዘንድሮ ሀይሊ የ25 ዓመቷን ልደት እያከበረች ሲሆን በአንድ YouTube channel ላይም በነዛ 51 ሰዓት ውስጥ የተፈጠረውን ታሪክ በቪዲዮ መልክ አድርጋ ለቃለች። በታሪኳ ላይ ስለ imaginary friend ዷም ትናገራለች። እናም ከአሊሻ በፊት imaginary friend አልነበረኝም፣ ከሷም በኋላ ኖሮኝ አያውቅም። ነገር ግን በጊዜው አሊሻ ትክክለኛ ሰው ነው የሆነችብኝ፣ እናም ህይወቴን አትርፈዋለችም ትለናለች። እናንተስ በመርማሪዎቹ ቦታ ላይ ብትሆኑ ታምኗታላችሁ ወይስ አታምኗትም? ሀሳባችሁን በ comment አስፍሩልኝ። እናም ቪዲዮ እንደተመቻችሁ አልጠራጠርም። ስለዚህ like ማድረጉ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው።